አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለዕለቱ ባልናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሀጂ ሰይድ ያሲን ከሰሜን ወሎ ተፈናቅለው ደሴ ከተማ ውስጥ ለሚገኙ ወገኖች ከግማሽ ሚሊዮን ብር በላይ የሚገመት የምግብና አልባሳት ድጋፍ አደረጉም። በደሴ ከተማ በአራት ጊዜያዊ መጠለያዎች ተፈናቃዮች የሚገኙ ሲሆን ሀጂ ሰይድ ያሲን በእነዚህ መጠለያዎች ላሉ ወገኖች ነው ድጋፍ ያደረጉት። የሀጂ ሰይድ ያሲን ድጋፍ ከግማሽ ሚሊዮን ብር በላይ የሚገመት ሲሆን ነጭ ዱቄት፣ ብርድ ልብሶችና የሰሌን ምንጣፎችን ያካተተ ነው። ድጋፉ በደሴ ከተማ ህዝባዊ መጅልስ አማካኝነት መደረጉን ከደሴ ኮሚኒኬሽን ያገኘነው መረጃ ያሳያል። መልካም ጅምር ነው። በእርግጥ የወሎ ባለሀብቶች ወገኖቻቸውን በማገዝና በመርዳት ከየትኛውም ጊዜ በላይ ይቅርታም ከየትኛውም አካባቢ ደካሞች ናቸው። ይህ ልማድ መቀየር ያለበት ነው። ባለሀብቱ ወገኑን ማገዝ ካልቻለ ችግር አይቀረፍም። በእርግጥ ድሃው የማህበረሰብ ክፍል ያቅሙን ያደርጋል። ከወሎ ወደ ኋላ መቅረት ለወሎ እድገት አለመፋጠን ዋነኛ ምክንያቶች ናቸው ተብለው የሚጠቀሱት አንደኛም ከወረዳ እስከ ዞን ያሉት የአካባቢው አመራሮች ግዴለሽና አቅመቢስ መሆን፣ እንዲሁም ከወሎ ወጥተው ወደ ክልልና ፌዴራል የሚሄዱት ባለስልጣኖች አድርባይ መሆን። ሁለተኛም ከዚያ አካባቢ የሚወጡ ባለሀብቶች አካባቢያቸውን መካድና ስለ አካባቢው ልማትና እድገት አስተዋጽኦ አለማድረግ። ሶስተኛውም ከአካባቢ የሚወጡ ምሁራን ዘወር ብለው አካባቢያቸውን አለማየትና አንድነት አለመኖር ዋነኞቹ ናቸው። ዛሬ ሀጂ ሰይድ ያሲን በደሴ ከተማ ከሰሜን ወሎ ለመጡ ተፈናቃዮች 100 ኩንታል ዱቄት፣ 100 ብርድ ልብስና 100 ምንጣፍ ሰጥቷል። ይህንኑን ማናየበት ብለን ማበረታታት አለብን። ግን ደግሞ እንደዚህ አይነት ጠብደል ባለሀብቶች ይህችን አይነት የግለሰብ ስጦታ ሲያበረክቱ ሌላውንም የመስጠት ሞራሉን ይገድላልና ካልሆነም በርከት ብሎ በአንድነት ጠቀም ያለ ነገር ቢሰጡ መልካም ነው እንላለን። ከዚህ በላይ ግን ለይምሰልና ለፎቶ የሚሰሩ ሰዎችን ሳይሆን ለማህበረሰባቸው አስበውና አዝነው ውለታ የሚውሉ ባለሀብትና ምሁራኖችን መፍጠር አለብን። በእርግጥ ማህበረሰቡም ለእንዲህ አይነት ነገር ምቹ አይደለም። አሁንም ሌሎች ባለሀብቶች ለወገኖቻቸው እንዲደርሱ እንዲያግዙ መልእክት እናስተላልፋለን። ወደ ቀጣይ መረጃ ስንሸጋገር የደቡብ ሱዳን ተፈናቃዮች ተቀናቃኝ ቡድኖች ተኩስ ለማቆም መስማማታቸው ተነገረም። የደቡብ ሱዳን ተቀናቃኝ ቡድኖች ባለፈው ሳምንት የጀመሩትንና የ34 ወታደሮች ሕይወት የቀጠፈውን ግጭት ለማቆም ከስምምነት መድረሳቸው ተነግሯል። የኤስፒኤልኤም የህዝብ ግንኙነት ዳይሬክተር ፖዋክ ባልዋንግ በደቡብ ሱዳን ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር የሚመራው ቡድንና በጀነራል ሲሞን የሚመራው ቡድን ከስምምነት መድረሳቸውን ማስታወቁን ሲጂኤን አስታውቋል። በደቡብ ሱዳን ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር በሚመራው ኤስፒኤልኤምአይኦ ፓርቲ ውስጥ ባለፈው ሳምንት ክፍፍል ተፈጥሮ ነበር። በፓርቲ ውስጥ ተፈጥሯል በተባለው ክፍፍልም በሪክ ማቻር የሚመራና በጀነራል ሲሞን የሚመሩ ወታደሮች እንዳሉ ይፋ ተደርጓል። ተኩሱ የተከፈተውም ሪክ ማቻርን የአመራር ክፍተት አለባቸው እንዲሁም በሙስና ተዘፍቋል በሚል ከኤስፒኤልኤምኦ ፓርቲ መሪነት ለማውረድ ሙከራ ከተደረገ ከ3 ቀናት በኋላ ነው። በፓርቲ ውስጥ አፈንጋጭ እንደሆነ የተገለጸውና በጀነራል ሲሞን የሚመራው ክንፍ ሪክ ማቻር የፓርቲው መሪ አለመሆናቸውን አውጀው ነበር። ጀነራል ሲሞን ከዚህ በኋላም ሪክ ማቻር ይመሩት የነበረውን ኤስፒኤልኤምኦ ፓርቲ መሪ እኔ ነኝ ማለታቸውን የተገለጸ ሲሆን ለእርሳቸው ታማኝ የሆኑ ኃይሎችም በማቻር ወታደሮች ላይ ተኩስ መክፈታቸው ሲገለጽ ቆይቷል። ለሪክ ማቻር ታማኝ የሆኑ ፓርቲው ቃል አቀባይ ላምፉል ገብርኤል በጁባ ከተማ በሰጡት ቃለ ምልልስ በጀነራል ሲሞን የሚመሩ ወታደሮች በካይዛን አካባቢ ተኩስ መክፈታቸውን እንዳረጋገጡለት አልአይን ዘግቧል። ጀነራል ሲሞን የፓርቲው መሪ መሆናቸውን የገለጹት ሱዳንና ደቡብ ሱዳን በሚዋሰኑበት ሙጋይን አካባቢ መሆኑ ይታወቃል። የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የደቡብ ሱዳኑ ነጻ አውጪ ንቅናቄ አንጃዎች አመራሮች ልዩነታቸውን በውይይት እንዲፈቱ ከቀናት በፊት ጥሪ ማቅረባቸው የሚታወስ ነው። በቀጣይ መረጃችን ፈረንሳይ ከኢትዮጵያ ጋር ከ2 ዓመት በፊት በወታደራዊ መስክ ለመተባበር ያደረገችውን ስምምነት አገደች። የፈረንሳይ መንግስት ከኢትዮጵያ ጋር ከ2 ዓመት በፊት በወታደራዊ መስክ ትብብር ለማድረግ የፈጸመውን ስምምነት ማገዱን የሀገሪቱ የዜና ወኪል አዣንስ ፍራንስ ፕሬስ ዘግቧል። ሀገሪቱ የውል ስምምነቱን ያገደችው በትግራይ ባለው ሁኔታ መሆኑን ለጉዳዩ ቅርብ ከሆኑ ሁለት ባለስልጣናት መስማቱን የዜና ወኪሉ አመልክቷል። ታግዷል የተባለው የሁለቱ ሀገራት ስምምነት ጠቅላይ ሚኒስትር አብይ አህመድና የፈረንሳዊ ፕሬዝደንት ኢማኑኤል ማክሮን ከ2 ዓመት በፊት ያደረጉት መሆኑ የተገለጸ ሲሆን፣ በስምምነቱ መሰረት ፈረንሳይ ኢትዮጵያ ለምታቅደው የባህር ኃይል ግንባታ የሚውል 85 ሚሊዮን ዩሮ ትሰጥ ነበር። በቀጣይ መረጃም ሱዳንና ዓለም አቀፉ የጦር ወንጀሎች ፍርድ ቤት የትብብር ስምምነት ተፈራረሙ። ሱዳንና ዓለም አቀፉ የጦር ወንጀሎች ፍርድ ቤት የትብብር ስምምነት ተፈራርመዋል። ስምምነቱ የቀድሞ የሱዳን መሪ ኦማር አልበሽር በዳርፉር ተፈጽመዋል በሚባሉና በሚከሰሱባቸው ወንጀሎች ከችሎት እንዲቀርቡ ለማድረግ አንድ እርምጃ ነው ተብሎለታል። የዳርፉር ጦርነትን በሱዳን ታሪክ ጥቁር ዘመን ሲሉ የጠሩትን የዓለም አቀፉ የጦር ወንጀሎች ፍርድ ቤት ዋና አቃቤ ሕግ ካሪም ካን መቀመጫውን በኔዘርላንድ ያደረገው ተቋም ጠንካራ የክስ መዝገብ ለማደራጀት እንዲያስችለው መረጃ ለማሰባሰብ በሱዳን ቢሮ ለመክፈት በዝግጅት ላይ እንደሚገኝ መናገራቸውን ሱዳን ትሪቡን ዘግቧል። ዋና አቃቤ ሕግ ካሪም ካን ዓለም አቀፉ የጦር ወንጀል ፍርድ ቤት የእስር ማዘዣ ያወጣባቸውን ሁሉንም ግለሰቦች ጉዳይ ጨምሮ ከሱዳን የሽግግር መንግስት ጋር የመግባቢያ ስምምነት መፈራረማቸውን በትናንትናው ዕለት ነው የተናገሩት። የ77 ዓመቱ አልበሽር በዳርፉር ተፈጽመዋል በሚል በተከሰሱባቸው የጅምላ ፍጅት፣ የጦር ወንጀሎች፣ በሰብአዊነት የተፈጸሙ ወንጀሎች ምክንያት ለ10 ዓመታት ገደማ በቁጥጥር ስር እንዲውሉ ፍርድ ቤቱ ጥረት ሲያደርግ ቆይቷል። አልበሽር በስልጣን ላይ ሳሉ ፈጽመዋቸዋል በተባሉ አምስት ወንጀሎች በዓለም አቀፉ ፍርድ ቤት ክስ ተመስርቶባቸዋል። ከ3 ዓመታት በፊት ከስልጣን ወርደው በእስር ላይ የሚገኙት የቀድሞ የሱዳን ፕሬዝዳንት ሁለት ጊዜ በዚሁ ፍርድ ቤት የእስር ማዘዣ ተቆርጦባቸዋል። ሌሎች ሁለት ረዳቶቻቸውም ተመሳሳይ ክስ አለባቸው። የሱዳን የውጭ ጉዳይ ሚኒስትር መርየም አልመህዲ ከሰሞኑ ሀገራቸው የቀድሞውን ፕሬዝዳንት ዑመር አልበሽርን ጨምሮ የወቅቱን ሹማምንት ለጦር ወንጀሎች ፍርድ አሳልፋ እንደምትሰጥ መናገራቸው የሚታወስ ነው። በመጨረሻው መረጃችን በደብረ ማርቆስ ከተማ የሰዓት እላፊ ገደብ ውሳኔ ተላለፈ። የደብረ ማርቆስ ከተማ አስተዳደር ጸጥታ ምክር ቤት ትናንት ባስተላለፈው አስቸኳይ መልእክት የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎች አስተላልፈዋል። በዚህም በከተማው ስምሪት ከተሰጠው የሕግ አስከባሪ ኃይል ውጭ ማንኛውም ዜጋ ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ብቻ እንዲንቀሳቀስ፣ ከዚህ ሰዓት ውጭ ሲንቀሳቀስ የተገኘ ካለ የጠላት ተባባሪ ተደርጎ እርምጃ ይወሰድበታል ተብሏል። በከተማው ውስጥ የሚንቀሳቀሱ ተሽከርካሪዎች ከጸጥታ ስምሪት ውጭ ያሉ ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ብቻ እንዲንቀሳቀሱ ገደብ ተጥሏል። ህብረተሰቡ ከተቀመጠው ሰዓት እላፊ ውጪ ተንቀሳቅሶ በሚያጋጥመው የሀብትና ንብረት ኪሳራ መንግስት ተጠያቂ እንደማይሆን ተገልጿል። በተጨማሪም በከተማው ውስጥ ያሉ የጥበቃ ቦታዎችንና ኬላዎችን በጥብቅ ዲሲፕሊን የመንግስትና የግል ትጥቅ ያለው በቂ ስምሪት ተሰጥቶ ከሙሉ ኃላፊነት ጋር የተሰጠውን የጥበቃ ስራ እንዲሰራ ስምሪት እንዲሰጥና በተሰጠው ኃላፊነት ላይ የጥበቃ ስራው ከግዳጁ ጋር እንዲፈጸም ማሳሰቢያ ተላልፏል። ምክር ቤቱ በሁሉም የከተማው አካባቢዎች ጠንካራ የፓትሮልና የሮንድ ስራ እንደሚሰራ ያሳወቀ ሲሆን፣ በዚህ ጥብቅ ስምሪት የመንግስት ሆነ የግል ተሽከርካሪዎች አስፈላጊውን ትብብር የማድረግ ግዴታ እንደተጣለበት ተገልጿል። በከተማው የመንግስትም ሆነ የግል ትጥቅ ያለው ሁሉ ሀገርና ድንበርን ለማስከበርና የሉዓላዊነትን መከበር ኃላፊነትን እንዲወጣ በተሰጠው ግዳጅ ሁሉ ተሰላፊ እንዲሆንና ሕግ እንዲያከብር ማሳሰቡ ተላልፏል። ስምሪቱ ላይ የማይሰለፍ ኃይል ሽብርተኛ ተብሎ ከተፈረጀው የህወሀት ቡድን ጋር ውህደት ያለው ያህል እንደሚቆጠር የጸጥታ ምክር ቤቱ ገልጿል።
ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋና እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጉን አይርሱም።